እንዴት ነው አንዱ ገብርኤል ወዲህም ወዲያም የሚሆነው? እንዴት ነው አንዱ ሚካኤል ወደዚያም ወደዚያም የምታደርጉት? እንዴት ብሎ ነው የዚህን ሁሉ? ይሄ የምድራዊ አሰራር ይመስላቸዋል አንዳንዶች። ኢንተርኔት እንኳን ፈጣን ነው እያላችሁ ታወሩለት የለም። ቁም ነገር ነው፣ ማገዝ ቁም ነገር ነው። ይቅር አይልምና እኮ ነው የሚለው። ይቀስፋችኋል። አታዩኝም አላችሁ ግን አይደል አላችሁ። በዛ በር የለም። ይሄ missed call መሆኑ ነው። አለን። እሺ ይበቃል። በዛ በር ከሌለ ችግር የለም። ስትወጡ ቢያንስ እስኪ እዚህ ጋር አንድ ነጥብ ቀስ ብዬ ላስታውሳችሁ። ቁረጣት ተብሎ የሚታዘዝ የሚላክ ማን ይመስላችኋል? አጫጆቹም መላእክት ናቸው። የእግዚአብሔር መልአክ አጠገባችሁ እኮ ነው ወገኖቼ። አታሳዝኑት። ክፉ ስትሰሩ አይወድም፣ አታስመሩ። አንዳንዶች ይለምኑልናል፣ ያማልዱናል ስንላቸው የት ሰምቷችሁ፣ የት አውቋችሁ፣ በምን ብለው የሚጨነቁ በጣም ብዙ ሰዎች አሉ።
መንክር እግዚአብሔር።
ክቡራን አበው ካህናት፣ መምህራነ ወንጌል፣ ዘማሪያን፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን ባጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከገናናው መልአክ ከቅዱስ ገብርኤል፣ ከቅዱስ ቂርቆስ፣ ከእናቱም ከቅድስት ኢየሉጣ በረከት ረድኤት ለሁላችንም ያሳትፈን። እንደ እግዚአብሔር ቅዱስ ፈቃድ በዚህች ምሽት ስለ ቅዱሳን መላእክት ከብዙ በጥቂቱ ከረጅሙ ባጭሩ እንማራለን። የምታውቁትን ነው ማስታውሳችሁ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? የቅዱስ ጳውሎስ መልእክት ወደ ዕብራውያን ሰዎች ምዕራፍ 1 ቁጥር 14። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ቅዱስ ጳውሎስ ደገኛይቱ በሆነች በዕብራውያን መልእክቱ ኢየሱስ ክርስቶስን ማን ብለን እንመነው? እንዴት አድርገን እንቀበለው? ላሉ ከይሁዲ እምነት ወደ ክርስትና ለገቡ አዳዲስ አማኞች ነው የዕብራውያንን መልእክት የጻፈው። ለወገኖቹም ለአይሁድ ስለተወደደው መድኃኒታችን በጥልቀት ያስረዳቸው ዘንድ ነው ይህችን የዕብራውያንን መልእክት የጻፈው። ክርስቶስን ማን እንበለው ብለው ሲጠይቁት ንዑድ ክቡር የሚሆን ሐዋርያ ጳውሎስ በንጽጽር ማስረዳት ጀምሯል።
እንዲህ ይላቸዋል፣ ኢየሱስ ክርስቶስ ከመላእክት ይበልጣል ብሏቸዋል። ደግሞም እንዲህ ብሏቸዋል፣ ኢየሱስ ክርስቶስ ከሙሴ ይበልጣል ብሏቸዋል። ደግሞም እንዲህ ብሏቸዋል፣ ኢየሱስ ክርስቶስ እስራኤልን በሥጋ ካሳረፈ ከኢያሱም ይበልጣል፣ ዓለሙን ሁሉ በነፍስ አሳርፏልና ይላል። አሁንም ንጽጽሩን ይቀጥላል። የተወደደ መድኃኒታችን ኢየሱስ ክርስቶስ ከመልከ ጼዴቅ ይበልጣል ይላቸዋል። አሁንም ንጽጽሩን ይቀጥላል። ከኦሪት ካህናት የተወደደ መድኃኒታችን ኢየሱስ ክርስቶስ ይበልጣል ይላቸዋል። ለዚህ ነው አይሁድን በጥልቀት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ማንነት ለማስተማር ይበልጣል፣ ይበልጣል፣ ይበልጣል የሚላቸው። እናም አሁን ያነበብኩላችሁ የዕብራውያን መልእክት ምዕራፍ 1 የተወደደ መድኃኒታችንን ከመላእክት ጋር አነጻጽሮ ያቀረበበት የመልእክቱ መግቢያ ነው። ስለ መላእክት ሲናገር እንዲህ ይላል ይላል ቅዱስ ጳውሎስ፣ መላእክቱን መንፈስ አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ይላል፣ ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር ስለ ልጁ ግን አምላክ ሆይ ዙፋንህ ከዘላለም እስከ ዘላለም ነው፣ የመንግስትነት በትር የቅንነት በትር ነው እያለ ከመላእክት እንደሚበልጥ ግሩም አድርጎ በዕብራውያን መልእክት ምዕራፍ 1 ላይ ገለጻ አደረገላቸው። ዕብራውያን ምዕራፍ 1 ቁጥር 14 ነው መነሻ ያደረግኩት። ስለ መላእክት ሲናገር የተመረጠ ጳውሎስ እንዲህ አለ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ
የተላኩ መናፍስት አይደሉምን? አለ። ኦርቶዶክሳውያን ይህንን ቃል እስኪ በማስተዋል እንመልከተው። ሁሉ መዳንን ይወርሱ ዘንድ ለማገዝ ነው የሚለው። ቅዱሳን መላእክት መዳናችንን የሚያግዙ ናቸው። ቅዱሳን መላእክት የእግዚአብሔርን መንግሥት እንድንወርስ የሚረዱን ናቸው። ለዚህ ነው ሁሉ መዳንን ይወርሱ ዘንድ የሚለው። ወገኖቼ
ቅዱሳን መላእክት ለምን ያስፈልጉናል ካላችሁ ግልጽ ቃል ነው የተጻፈው፣ መዳንን እንድንወርስ ነዋ። አያችሁ፣ ቅዱሳን መላእክት መዳናችንን እንድንፈጽም መዳናችንን እንድንወርስ በዘላለም መንግሥት በርስቱ እንድንከብር የሚያግዙን እኮ ናቸው ወገኖቼ። እዩ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ ነው የሚለው ወገኖቼ። በመዳናችን መንገድ ላይ ያግዙናል። ወደ ሰማይ በምንጓዘው ጉዞ ውስጥ ይረዱናል። ከዲያብሎስ ጋር ባለብን ብርቱ ትግል ይደግፉናል። አዎ፣ የእግዚአብሔር መላእክት ያግዙናል። መዳናችንን እንድንወርስ ያስፈልጉናል ወገኖቼ። ለዚህ ነው ይህንን ቃል ማንሳት የፈለግኩት፣ ሁሉ መዳንን ይወርሱ ዘንድ ለማገዝ ይላል ወገኖቼ። ታዲያ እኒህ ቅዱሳን መላእክት መዳናችንን ለመውረስ የሚያግዙን ከሆነ ለምንድን ነው ማንፈልጋቸው? መዳናችንን ለመውረስ፣ መዳናችንን ለመፈጸም በጌታችን በመድኃኒታችን በኢየሱስ ክርስቶስ የተሰጠንን የመዳን ጸጋ አጽንተን ፍጹም ለማድረግ በመዳን ጉዟችን ውስጥ የሚረዱን፣ የሚያግዙን፣ የሚደግፉን ከሆነ በእውነት መዳናችንን የሚያግዘንን ለምንድን ነው ማንፈልገው ወገኖቼ? ያግዟችኋል እኮ ነው ያለው። ይደግፏችኋል እኮ ነው ያለው። ይረዳችኋል እኮ ነው ያለው ወገኖቼ። ሁሉ መዳንን ይወርሱ ዘንድ መላእክት ለምንድን ነው የሚያስፈልጉን? ለመዳናችን ነው የሚያስፈልጉን። መዳንን እንድንወርስ ነው የሚያግዙ። አያችሁ፣ እግዚአብሔር ያለ ደጋፊ፣ እግዚአብሔር ያለ አጋዥ፣ እግዚአብሔር ያለ ረዳት አልተወንም። የሚያግዛችሁን አትፈልጉ፣ የሚረዳችሁን ታባረራላችሁ፣ የሚደግፋችሁን ትገፈትራላችሁ፣ ለክብራችሁ የሚተጋውን ታዋርዳላችሁ። ያግዛችኋል እየተባላችሁ አያስፈልገኝም ትላላችሁ። ይህማ እንዴት ይሆናል ወገኖቼ? ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ነቢዩ ኢሳይያስ ቅድም በጠቀስኩላችሁ የእግዚአብሔር ቃል ትንቢተ ኢሳይያስ ምዕራፍ 6 ላይ ንጉሥ ዖዝያን በነገሰበት ዘመን ንጉሱ የእግዚአብሔርን ሥርዓት ተዳፍሮ ማዕጠንት ይዞ መቅደስ ገብቶ ባጠነ ጊዜ ነቢዩ ኢሳይያስ ዝም አለው፣ አልገሰጸው። ከዚያ ምን ሆነ መሰላችሁ? የእግዚአብሔርን መቅደስ በመዳፈሩ የእግዚአብሔርን ክህነት ሳይገባው ለመንጠቅ በመሞከሩ ንጉሱንም ነቢዩ ኢሳይያስንም እግዚአብሔር በለምጽ መታቸው። ወገኖቼ ጥፋት እያየን ዝም ማለት ይቻላል? ግፍ እያየን እንዳላየን መሆን ይቻላል? በደል እያየን ሳቅ ይቻላል? መገሰጽ ባንችል እንኳን አናዝንም። ከሚያለቅሱት ጋር አብረን አናለቅስም። ከሚተክዙት ጋር አብረን አንተክዝም። ስርዓት ከሚጥሱት ጋር አብረን እንጥሳለን። ከሚያበላሹት ጋር እንተባበራለን።
ወገኖቼ በዚህ ዘመን ሳንጸልይ ዝም ካልን መወቀሳችን አይቀርም። በዚህ ሁሉ መከራ እያየን እንዳላየን፣ እኛ ስለተመቸን ሌላውን ሁሉ ከረሳን እግዚአብሔር ያዝንብናል፣ ልዑል ይፈርድብናል። ኢሳይያስን በለምጽ መታው። ንጉሥ ዖዝያን ሞተ።
ንጉሥ ዖዝያን በሞተበት ዘመን ንጉሡን እግዚአብሔር በዙፋኑ አየው። እንዲህ ይላል ነቢዩ ኢሳይያስ፣ እግዚአብሔርን ከፍ ባለ ዙፋን ላይ አየሁት ይላል። ወገኖቼ ኃያላን ይወድቃሉ፣ ብርቶች ይደክማሉ፣ ዕውቀትም ይጠፋል፣ ባለጸግነትም ይከስማል፣ ፉከራም ድምፅ ያጣል፣ ጉልበትም ይከዳል፣ ነገስታትም ይዋረዳሉ፣ ኃያላንም ያፍራሉ። ዘመንና ቀን ይቀየራል። እግዚአብሔር ብቻ አይቀየርም። እግዚአብሔር ብቻ የዘላለም ንጉሥ ነው። እግዚአብሔር ብቻ የማይሽሩት ንጉሥ ነው። የማያልፍበት ኃያል ነው። የማይደክም ብርቱ ነው። የማይዝል ክንዳም ነው። አዎ ዘመንን የሚያስረጅ ዘመን የማያስረጀው ነው። ለባለጠግነቱ መደሄት የሌለበት ነው። ለታላቅነቱ ድካም የማያስማማው ነው። የተመካችሁባቸው ያልፋሉ። አለን አለን ያሉ ይቀበራሉ። ቀን ሲያልፍ ያልፋሉ። አዎ እንደሱ ነው ነገሩ ምዕመናን። በዚያ ጊዜ ነው እግዚአብሔርን ከፍ ባለ ዙፋን ላይ አየሁት አለ። አንተ የፈራኸው ዖዝያን አለፈ፣ እኔ ግን ከዘላለም እስከ ዘላለም አለሁ አለው። አዎ እግዚአብሔር በዙፋኑ አለ። አንዳንዶች ቢበረታቱም እግዚአብሔር አለ። እንደሌለ ቢቆጥሩትም እግዚአብሔር አለ። እንደማይሰማ ቢቆጥሩትም ቢተቹትም እግዚአብሔር ዝም ይላል እንደማይሰማ። እግዚአብሔር እንደማይፈርድ ይታገሳል። አዎ እንደዚህ ነው እግዚአብሔር። ታዲያ ኢሳይያስ ከፍ ባለ ዙፋን ላይ እግዚአብሔርን ሲያየው ወዮ ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ወዮ ብሎ አያለቅስ መሰላችሁ? እውነት ነው። ዛሬ ዝም ያለን እግዚአብሔር ሲገለጥ ምን እንል ይሆን? ከታመሙ ጋር ያልታመም፣ ከተሰደዱ ጋር ያልተሰደድን፣ ካዘኑ ጋር ያላዘንን፣ ካለቀሱ ጋር ያላለቀስን፣ ይልቅ ሳቅ የሞላን ፈንጠዝያን ስራችን ያደረግን፣ ምንም እንዳልተፈጠረ የቆጠርን፣ አዎ ያን ጊዜ የምንደነግጥበት ቀን ይመጣል። የእግዚአብሔር ፍርድ የሚገለጥበት ቀን ይመጣል። እግዚአብሔር የሚታይበት ቀን ይመጣል። ኢሳይያስ ደነገጠ። ዓይኖቼ የሰራዊት ጌታ እግዚአብሔርን አይተዋልና ወዮ ብሎ አለቀሰ። እንደውም እንዲህ አለ፣ ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱ ሰዎች መካከል የምኖር እኔ ወዮልኝ አለ። በደሉን ተመለከተ፣ አለቀሰ። ያን ጊዜ ከሱራፌል መላእክት አንዱ ሱራፊ የእግዚአብሔር መልአክ የነቢዩን የኢሳይያስን ለቅሶ በተመለከተ ጊዜ ከሰማይ እየበረረ ወደ ነቢዩ ወደ ኢሳይያስ ደረሰ። ከንፈሮቹን በጉጠት ባመጣው ፍም ነካለት ይላል። ለምጹም ተፈወሰ ይላል። ድካማችንን አይተው በድካማችን ስናቀረቅር መጥተው ደግፈው ቀና ያደርጋሉ። አያችሁ፣ እንኳን ፍጽምት በሆነችው በአዲስ ኪዳን በኦሪት እንኳን ይህንን ነቢይ እንዴት እንደረዳው ተመልከቱ። አዎ በዚያ በመጽሐፍ ቅዱሱ ቃል እኮ እግዚአብሔር ሂድ ከንፈሮቹ ንካው ሲል አታዩ፣ ራሱ በሮ ደረሰለት። ምክንያቱም ለማገዝ ነው የተፈጠሩት፣ ወንድሞቻችን ናቸው። ወገኖቼ ወንድም ሲያለቅስ ዝም አትለው።
እህትህ ስተክዝ ዝም አትላት፣ በረ ትደርስላት የለ? እንደሱ እኮ ማለት ነው። ወንድሞቻችን ናቸው። ኦጊረስ ያልኳችሁ ሊቅ ያለው ይሄንን ነው። ኢሳይያስን ሲረዳው ቢያየው ጊዜ እኛ ለጸሎት ስንቆም አብረውን ይቆማሉ። በርታ ይላሉ፣ ጠንክር ይላሉ። የዛሉ ክንዶቻችንን ያበረታሉ፣ አብረውን በዙሪያችን ይሰፍራሉ። ይህ የእግዚአብሔር ቃል ነው። አንድ በዚህ በሐዲስ ኪዳን አንድ አስደናቂ ምሳሌ ላሳያችሁ። በሉቃስ ወንጌል ምዕራፍ 13 ቁጥር 6 ላይ የተወደደ መድኃኒታችን አንድ ምሳሌ ሰጠ። ምን የሚል? ለአንድ ሰው በወይን አትክልት የተተከለች በለስ ነበረችው። ፍሬም ሊፈልግባት መጥቶ ምንም ፍሬ አላገኘባትም። የወይን አትክልት ጠባቂውን እንዲህ አለው ይላል። ልብ በሉ። የወይን አትክልት ስፍራ ላይ የተተከለች በለስ ነበረች። የበለሱ ባለቤት 3 ዓመት ፍሬ ሊፈልግባት መጣ፣ ፍሬ አልባ ሆና አገኛት። እና ምን አለ መሰላችሁ? ጠባቂውን፣ አትክልተኛው፣ ሰራተኛውን ምን አለው መሰላችሁ? ቁረጣት። 3 ዓመት ፍሬ ልፈልግ እየመጣው ምንም ፍሬ እኮ አጣሁባት፣ በል ቁረጣት አለው። የወይን አትክልት ሰራተኛው ግን ቁረጣት ሲለው ሂድት ብሎ ቁርጥ ያረጋት እንዳይመስላችሁ። ምን እንዳለው ታውቃላችሁ? ጌታ ሆይ ዙሪያዋን እስክኮተኩትላት፣ ፋንድያ እስካፈስላት፣ በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለበለዚያ ግን ትቆርጣታለህ አለው ይላል። ይህ ምሳሌ ነው። ምሳሌ ያልተፈጸመ አይደለም። እንደውም ከእውነታው ምሳሌው ትንሽ ነው የሚያንሰው ወገኖቼ። ምሳሌ ዘይሐጽጽ ይላሉ አባቶቻችን። ሶስት ነገሮችን አስተውሉ በዚህ ምሳሌ። አንደኛው የበለሱ ባለቤት ነው። ሁለተኛው በለሱ ነው። ሶስተኛው የበለሱ ጠባቂ ወይም ሰራተኛው ነው። የዚች በለስ ባለቤት ማን ይመስላችኋል? ፍሬ ሊፈልግ የተመላለሰው ማን ይመስላችኋል? የበለሱ ባለቤትማ እኮ እግዚአብሔር ነው። በትንቢተ ኢሳይያስ ምዕራፍ 5 ላይ እነሆ ለወይኔ ያላደረኩለት ምንድን ነው? ጉድጓድ ቆፈርኩለት፣ አጥር ቀጠርሁለት፣ ውሃ አጠጣሁት፣ ወይን ያፈራል ብዬ ተማመንሁበት። ነገር ግን ሆምጣጣ ፍሬ አፈራ። አሁን በእኔና በወይኔ መካከል ኑና ፍረዱ ያለው እኮ የበለሷ ባለቤት እግዚአብሔር እኮ ነው ወገኖቼ። አዎ፣ እግዚአብሔር በዘመናት ሁሉ ፍሬ ፈልጎባቸው የሄዱ በለስ የተባሉ ደግሞ ለጊዜው እስራኤል ዘሥጋ፣ ለፍጻሜው እስራኤል ዘነፍስ እኛ ነን። አዎ፣ ፍሬ ፈለገባቸው፣ ምግባር አጣባቸው፣ ጽድቅ አጣባቸው፣ ደግነት አጣባቸው፣ አረም ወረራቸው፣ መልካምነት ጠፋቸው። ከጽድቅ ነፃ ሆነው ፍሬ አላፈራ አሉት። እኒያም ይቆረጡ አለ። ይሄ ባለቤቱ እግዚአብሔር ነው ወገኖቼ። በለሱስ ማን ነው ካላችሁኝ፣ አሁን እንደነገርኳችሁ ለጊዜው እስራኤል ናቸው። ታስታውሱ ከሆነ ጌታ ስለ ዕለተ ምጽአት በተናገረበት አንቀጽ በለስ ሲያቆጠቁጥ ጫፏም ሲለሰልስ በጋ እንደቀረበ ታውቃላችሁ የሚለውን ሊቃውንት ሲተረጉሙ በለስ ያላት እስራኤልን ነው ይላሉ። እስራኤል ጌታን መከራ ካበላች በኋላ በዓለም ላይ በዙረት ተበትና ትኖር ነበር። ኋላ ግን ተሰበሰበች። ይሄው በዚህ ዘመን እንደምታዩት ኃያል ሆነች፣ እንደገና ብርቱ ሆነች። ያን ጊዜ ጌታ ሊመጣ እንደቀረበ እወቁ ማለቱ ነው ብለው ተርጉመዋል ሊቃውንት። ምን ማለት ነው? በለስ የተባሉ እስራኤል ናቸው። ለፍጻሜው ደግሞ ለሰው ልጆች ሁሉ ነው ወገኖቼ። ባለቤቱን አሳየኋችሁ፣ በለሱን ነገርኳችሁ። አሁን የሚያነጋግረን የበለሱ ጠባቂ ወይም የበለሱ ሰራተኛ ወይም አትክልተኛው ማን ነው? እሱ ነው አጠያያቂ። በሞቴ ስሙኝ፣ አታውቁትም ብዬ አይደለም። ነገ የቅዱሳን መላእክትን በዓል ስለምናከብር እሱን ምክንያት አድርገን ጥቂት ቁም ነገሮችን ለማስታወስ ነው ወገኖቼ። ይሄ ቁረጣት የተባለው የበለሷ ጠባቂ ወይንም ደግሞ አትክልተኛው ወይንም የወይን ሰራተኛው ማን ነው? ነው አሁን የሚያነጋግረን። እስኪ እዩ፣ በለሲቷ እስራኤል ከሆነች የእስራኤል ጠባቂ የነበሩት እነማን ናቸው? ማን ነው? እሱን ነው አሁን የምንመለከተው። እዩ ወገኖቼ፣ መጽሐፍ ቅዱስ እንዲህ ይላል። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ እግዚአብሔር እንዲህ አላቸው እስራኤልን፣ በመንገዴ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ አላቸው። ወገኖቼ እስራኤልን ወደ ከነዓን እንዲገቡ ደመናን አውርዶ ነበልባል አብርዶ ደመናን አጫምቶ መናን አውርዶ በበረሃ የመራቸው በመንገድ የጠበቃቸው የእግዚአብሔር መልአክ እንደሆነ ስሙማ፣ በመንገዴ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊትህ እሰዳለሁ ይላል። የእስራኤል ጠባቂ የነበሩት መልአክ እኮ ነው ወገኖቼ። ለዚህ ነው እኔ መልአኬን በፊትህ እሰዳለሁ ምን ያደርግ ዘንድ? በመንገድ ይጠብቅ ዘንድ ይላል። አያችሁ፣ የእስራኤል ጠባቂ መልአክ ቅዱስ ሚካኤል አልነበረምን? መልአክ እኮ ነው ወገኖቼ። ለእስራኤል ዘስጋ ወደ ከነዓን እንዲገቡ የረዳቸው፣ ያገዛቸው፣ የደገፋቸው፣ በመንገዳቸው ሁሉ አብሯቸው የተጓዘው የእግዚአብሔር መልአክ እንደሆነ ወገኖቼ፣ ምሳሌዋ የሆነች እቺ በመልአክ እርዳታ ከተደገፈች ፍጻሜዋ የሆነች አካሏ የሆነች አማናዊቷ የሆነች የኔና የናንተ የዘላለም መንግስት የመዳን ጉዟችን ላይ የእግዚአብሔር መልአክ እኮ ስለሚያስፈልግ ነው ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? አያችሁ፣ ምሳሌዋ በሆነላት በበረሃው የከነዓን ጉዞ የእግዚአብሔር መልአክ ጠባቂያቸው፣ አጋዣቸው፣ ደጋፊያቸው እንደነበረ ፍጽምት በሆነችው በአዲስ ኪዳን በዘላለም መንግስት ጉዟችን በመዳን መንገዳችን ሁሉ መዳንን የወርሱ ዘንድ ለማገዝ የተላኩ መናፍስት አይደሉምን? እዩ፣ እኔ ማሳየት የፈለግኩት በለስ የተባሉ እስራኤል ናቸው ተባብለናል። የእስራኤል ጠባቂ ደግሞ የእግዚአብሔር መልአክ ነው። ምክንያቱም በመንገድ ይጠብቅ ዘንድ መልአኬን በፊት እሰዳለሁ አላ። እንደውም ምን አላቸው? እጅግ የሚደንቅ ቃል አብሮ አያይዞ ነገራቸው። ምን አላቸው መሰላችሁ? በፊቱ ተጠንቀቁ፣ ኃጢአትም አታድርጉ፣ ስሜ በእርሱ ስለሆነ ይቅር አይልምና አታስመርሩት አይላቸው መሰላችሁ? ወገኖቼ እናንተ ምልጃ ነው የሚደንቃችሁ፣ እናንተ ልመና ነው የሚያስጨንቃችሁ። የእግዚአብሔር ቃል የሚናገረውን ስሙ። ኃጢአት ብትሰሩ ይቅር አይልምና አታስመርሩት። ይቅር አይልምና ባለስልጣን ነዋ ወገኖቼ። አሁን እንዲህ ለተባለው የእግዚአብሔር መልአክ ምልጃ ቁም ነገር ነው። ልመና ቁም ነገር ነው። ማገዝ ቁም ነገር ነው። ይቅር አይልምና እኮ ነው የሚለው። ይቀስፋችኋል፣ ያስፈርድባችኋል፣ ከመንገድ ያስቀራችኋል። አታስመርሩት። ምን አይልም? ይቅር አይልም። እንዴ ታዲያ ይቅር ማለት ስልጣን የተሰጠው ከሆነ ምልጃ፣ ልመና፣ ጸሎት ወገኖቼ ያነሰው ይከለከላል። የሚበልጠው ለተሰጠው የእግዚአብሔር መልአክ ያነሰው ይነፈገዋል። ይቅር አይሉም እና አታስመርሩት። እኔ ግን የምፈልገው ነጥብ እንድታስተውሉልኝም ማተኮር የምፈልገው ጉዳይ በመንገድ ይጠብቅ ዘንድ አያችሁ፣ ለእስራኤል ጠባቂያቸው የነበረው የእግዚአብሔር መልአክ ነው። አንድ ለምን አመጣሁት? የአትክልት ጠባቂው ምን አለ? ቁረጣት ሲለው ጌታ ሆይ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት በዚህች ዓመት ደግሞ ተዋት ብሎ ለመነላት። ማን ነው ይህ ጠባቂ? የእስራኤል ጠባቂ የእግዚአብሔር መልአክ ነው። እንዲህ ይላል መጽሐፍ ቅዱስ፣ እስራኤል በባቢሎን ምርኮ ተግዘው ሳለ የእግዚአብሔር መልአክ እንዲህ አለ ይላል ነቢዩ ዘካርያስ። ሁላችሁም ታውቁታላችሁ በእርግጠኝነት። ትንቢተ ዘካርያስ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል፣ አቤቱ የሰራዊት ጌታ ሆይ እነዚህ 70 ዘመን የተቆጣሃቸውን የኢየሩሳሌምንና የይሁዳን ከተሞች የማትምራቸው እስከ መቼ ነው አለ ይላል። የእግዚአብሔር መልአክ ለእግዚአብሔር የማትምራቸው እስከ መቼ ነው? ምን ማለት ነው? ማራቸው፣ ይቅር በላቸው። እናንት ምዕመናን እንዲህ የተባለው የእግዚአብሔር መልአክ አያችሁ እስራኤልን እንዴት እንደሚደግፋቸው እንደሚጠብቃቸው፣ በመንገዳቸው እንዴት እንደሚረዳቸው አያችሁ። ይህንን እኮ ነው። በአዲስ ኪዳንማ እንዴት የበለጠ አይጎላ። ምክንያቱም ሁሉ መዳንን ይወርሱ ዘንድ ለማገዝ ነዋ የሚለው። አንደኛ የእስራኤል ጠባቂ የእግዚአብሔር መልአክ ነው። ሁለተኛ ሁሉ መዳንን ይወርሱ ዘንድ ለማገዝ አይደለም የሚለው። እዩ፣ ከእያንዳንዱ የሰው ልጅ ከእያንዳንዱ በለስ አጠገብ ያለው ማን ነው የሚል ጥያቄ እንጠይቃለን። ከዚያ መጽሐፍ ቅዱስ ይመልስልናል። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 18 ቁጥር 10 ላይ እንዲህ ይላል፣ ከነዚህ መልአክ አላቸው መላእክቶቻቸው ይላል። አያችሁ፣ የነማን የሚናቁት የሚቃለሉት መላእክት አላቸው። መላእክቶቻቸው የሚለው ቃል የሚያመለክተው ይሄን ነው። አያችሁ፣ የኔና የእናንተ መልአክ አለ። እግዚአብሔር ፍጥረቱን ያለ ጠባቂ አልተውም። አያችሁ፣ መልአክ አለ። መላእክቶቻቸው ይላል በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። ብትንቋቸው ያስፈርዱባቸዋል፣ ብትንቋቸው ያስንቋችኋል። የአባቴን ፊት ዘወትር ያያሉ፣ ይለምናሉ፣ ያስፈርዱባችኋል፣ ይቆሙላቸዋል። አያችሁ፣ እኔ የምፈልገው ነጥብ ከእያንዳንዱ ሰው ከእያንዳንዱ በለስ አጠገብ የእግዚአብሔር መልአክ አለ። ምን ጠባቂያቸው። አያችሁ፣ ሁለተኛው ነጥባችን እሱ ነው። ሶስተኛው እዩ፣ 3 ዓመት ፍሬ ፍለጋ መጣው፣ ፍሬም አላገኘውባትም፣ ቁረጣት፣ ለምን ደግሞ መሬቱን ታጎሳቁላለች አለው ይልና እንዲህ አለው፣ ቁረጣት፣ ለምን ደግሞ ታጎሳቁላለች መሬቱን አለው። ቁረጣት ብሎ አዘዘው። ወገኖቼ እስኪ እዚህ ጋር አንድ ነጥብ ቀስ ብዬ ላስታውሳችሁ። ቁረጣት ተብሎ የሚታዘዝ የሚላክ ማን ይመስላችኋል? የእግዚአብሔር መልአክ አይደለም? እዩ፣ ቁረጣት፣ እዩ፣ ለመዓት የሚላኩ ለምህረት የሚላኩ መናፍስት አገልጋዮች አይደሉምን? በሞቴ ልድገመው፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ እኮ ነው የሚለው። ወገኖቼ እዩት፣ ቁረጣት ብሎ አዘዘው። ቁረጣት ብሎ ላከው። የሚላኩ ማን ናቸው? መላእክት ናቸው። የሚታዘዙ ማን ናቸው? ቅዱሳን መላእክት ናቸው። ይሄን የሚደግፍ የእግዚአብሔር ቃል አለ? አዎ፣ እንዲህ ይላል መዝሙር 90 ቁጥር 11፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል ይላል። የሚታዘዙ ማን ናቸው? መላእክት። አያችሁ፣ ለመጠበቅ የሚታዘዙ መላእክት ናቸው። ለመዓትም የሚላኩ መላእክት ናቸው። የሰናክሬምን ሰራዊት ጉድ ያደረጉ የሚላኩ የቀሰፉ መላእክት ናቸው። አያችሁ፣ ቁረጣ ቅሰፋ ተብሎ የሚላክ የሚታዘዝ የእግዚአብሔር መልአክ እንጂ ማን ሊሆን ይችላል? ምክንያቱም መላእክቱን ስላንተ ያዛቸዋል ይላል። ስለኛም ያሉን መላእክት ናቸው። አያችሁ፣ ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉም? ምን እገዛቸው በጥበቃ እገዛቸው በልመናና በምልጃ ኋላ እመጣበታለሁ። ሌላ አራተኛ ነጥብ ልስጣችሁ እንዳትረሱ። አንደኛ ጠባቂ የተባሉ የእግዚአብሔር መላእክት ናቸው። በመንገድ ይጠብቅ ዘንድ መልአኬን በፊት እሰዳለሁ። ሁለተኛ መላእክቶቻቸው ዘውትር በሰማያት በሰማያት ያለውን የአባቴን ፊት ያያሉ እላችኋለሁ። ሶስተኛ የሚታዘዙ የሚላኩ ቅዱሳን መላእክት እንጂ ሌላ ማን ናቸው? ይህን ሁሉ ማስሰው ግን ለምን ይመስላችኋል? ያ የወይን አትክልት ሰራተኛው ጠባቂው የእግዚአብሔር መልአክ መሆኑን አጽንተን ለማስረዳት ነው። አንዳንዶች ግር እንዳይላቸው። አራተኛ በመጽሐፍ ቅዱስ ላይ ቁረጣት ተብለው የሚታዘዙ አጫጆች የሚባሉ ቆራጮች የሚባሉ ማን ናቸው? እሱን መፈተሽ መልስ ይመልስልናል። በማቴዎስ ወንጌል ምዕራፍ 13 ቁጥር 39 ላይ የእግዚአብሔር ቃል እንዲህ ይላል። ጌታ እንዲህ አለ፣ እንክርዳዱ የክፉ ልጆች ናቸው፣ የዘራውም ጠላት ዲያብሎስ ነው፣ መከሩም የዓለም መጨረሻ ነው፣ አጫጆቹም መላእክት ናቸው ይላል። አያችሁ፣ ቁረጣት ተብሎ እጨዳት የተባለው መልአክ ነው። አጫጆቹም መላእክት ናቸው ይላል። ወገኖቼ አንዳንዶች አይ በለሱ ኢየሱስ ነው ሊሉን ይሞክራሉ። እንግዲያው የሚቆረጠው ኢየሱስ ነው ብለን እንጠይቃቸዋለን። በጣም አንዳንዶች ደፋሮች አሉ። ጠባቂው ሐዋርያ ነው ይላሉ። ለእያንዳንዱ ሰው አንዳንድ ሐዋርያ ከመቼ ወዲህ ነው ያለው? መጽሐፍ ቅዱስ ሰራተኞች ጥቂቶች መኸሩ ብዙ ነው አይደል እንደሚለው? ታዲያ ለእያንዳንዳችን ያለው ምንድን ነው ካላችሁኝ የእግዚአብሔር መልአክ ነው። ምዕመናን አጠገባችሁ ነው ያለው፣ አታሳዝኑት። በክፋት አታፍኑት። ትቷችሁ እንዳይሄድ አታርቁት። በበደል አታስመርሩት። ስትተኙ አለ፣ ስትነሱ አለ፣ በመንገዳችሁ ሁሉ አለ። የእግዚአብሔር መልአክ አጠገባችሁ እኮ ነው ወገኖቼ፣ አታሳዝኑት። ክፉ ስትሰሩ አይወድም፣ አታስመርሩት።
ደግ ሁኑና የበለጠ እርዳታውን በረከቱን እንዲያቀርብላችሁ ከመላእክት ጋር ፍቅራችሁ የጸና ይሁን። ወገኖቼ አታስመርሩት። እዩ፣ ለሚንቁባቸው ብቻ አይደለም፣ እናንተ ራሳችሁንም ስትንቁ ጭምር ይናገሩባችኋል፣ ያሳስብባችኋል። ወገኖቼ በእነዚህ በአራት መሰረታዊ ጉዳዮች ብቻ አይደለም፣ ሌላ አንድ ነጥብ ልስጣችሁ። ምን የሚል እዩ፣ ቁረጣት ለምን ደግሞ መሬቱን ታጎሳቁላለች አለው ይላል። ቁረጣት ለምን ደግሞ መሬቱን ታጎሳቁላለች አለው ይላል። ጠባቂው ግን ምን አለ መሰላችሁ? ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት ለዚህች ዓመት ደግሞ ተዋት አለው ይላል። አንድ ነጥብ ደግሞ ላሳያችሁ ስለወደድኩ እኮ ነው። ዙሪያዋን ሊሰፍር የሚችለው ማን ነው? ዙሪያዋን እስክኮተኩትላት የሚለውን ቃል ያዙና ዙሪያችንን የሚዞሩን ዙሪያችንን የሚከቡን እነማን ናቸው ብላችሁ መጽሐፍ ቅዱስን ብትገልጡ እንዲህ ይላል፣ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ይላል። ምን ዙሪያ? አያችሁ፣ ሴጣን ዲያብሎስ ዙሪያችንን እንደሚውጥ አንበሳ ያገሳል። ቅዱሳን መላእክት ደግሞ ሴጣን እንዳይውጠን ዙሪያችንን ከበውናል። በረከታቸው ይደርብን። ምን ማለት መሰላችሁ? ዙሪያዋን እስከ ኮተኩታት ያለው እኮ ዙሪያዋን ሰፍሮ የሚጠብቅ የእግዚአብሔር መልአክ እንጂ ሌላ ማን ነው ወገኖቼ? 6 ነጥቦችን ነው የሰጧችሁ ወገኖቼ። አሁን ወደምፈልገው ነጥብ ልምጣ። ርዕሳችን እንዳትረሱ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? አይደል ርዕሳችን? እስኪ አንድ ጊዜ አብረን እንበለው። ሁሉ፣ ይሄ ነው ድምጻችሁ። ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? በጣም ጥሩ። አሁን እገዛውን ላሳያችሁ ነው። እርዳታውንና ድጋፉን ላሳያችሁ ነው። ምሳሌ ሆኖ የቀረበውን ይህን ትምህርት ጌታችን እንዴት እንደጠቀለለው ተመልከቱ። ቁረጣት፣ መሬቱን ደግሞ ለምን ታጎሳቁላለች አለው ይላል። ጠባቂዋ ቁረጣት ሲባል ዝም ብሎ ሄዶ አልቆረጣትም። መልአክ መሆኑን አረጋግጠናል። የበለሱ ባለቤት እግዚአብሔር ነው ብለናል። ጥቅስ ጠቅሰን አስምረናል። በለሱ የሰው ልጆች ይልቁንም እስራኤል እንደሆኑም ተናግረናል። በ6 ነጥቦች የእግዚአብሔር መልአክ ጠባቂ እንደሚባል አይተናል። ቅዱስ ጠባቂ ተብሎ የሚነገረው መጽሐፍ ቅዱስ ላይ የእግዚአብሔር መልአክ ነው። ትንቢተ ዳንኤል ምዕራፍ 4ን ተመልከቱ። አንድ ቅዱስ ጠባቂ ይላል። የእግዚአብሔር መልአክ ነው ቅዱስ ጠባቂ የሚባለው። ከዛ ምን አለ? ቁረጣት ሲለው እንዲህ አለ። በጣም የሚደንቅ ቃል ነው የተናገረው። ምን አለ? ጌታ ሆይ ዙሪያዋን እስክኮተኩትላት ፋንድያ እስካፈስላት በዚህች ዓመት ደግሞ ተዋት፣ ወደፊት ብታፈራ ደህና ነው፣ ያለ በለዚያ ግን ትቆርጣታለህ አለው ብሎ ለመነላት። ተዋት አለው። ቁረጣት ሲባል ሄዶ ዝም ብሎ አልቆረጠም። ጌታ ሆይ አግዛታለሁ፣ ጌታ ሆይ እደግፋታለሁ፣ ጌታ ሆይ አስታቅፋታለሁ፣ ጌታ ሆይ አረሙን አወጣላታለሁ፣ ጌታ ሆይ ዙሪያዋን እንከባከባታለሁ፣ ጌታ ሆይ እንድትጸልይ አረጋታለሁ፣ ቤተ እግዚአብሔር እንድትሄድ አግዛታለሁ፣ ለጸሎት አነቃቃታለሁ፣ እሷ ስትቆም አግዛታለሁ፣ የክፉ መንፈስ የሆነውን ዲያብሎስን እዋጋላታለሁ፣ አረሙን እነቅልላታለሁ። እባክህ በዚህች ዓመት ደግሞ ምን በላት ምን በላት ምን በላት ተዋት። ምን አረገላት? ፍሬ እንድታፈራ ቀን አስጨመረላት። ምን አረገላት? እንዳትቆረጥ እድሜ አሰጣት።
ምን አደረገላት? ፍሬ እንድታፈራ ላግዛት ብሎ ኃላፊነት ዋስትና ገባላት። ምን ማለት ነው ይሄ ካላችሁኝ፣ መዳንን ይወርሱ ዘንድ ለማገዝ ዙሪያዋን ኮትኩታት ላግዛት፣ ፋንድያ ላፈስላት ላግዛት፣ አረምን ልንቀልላት ላግዛት፣ ውሃ ላጠጣት ላግዛት፣ ንፋሱን ልከላከልላት ላግዛት፣ እንድትድን እንዳትቆረጥ። ከተቆረጠች ምን ትሆናለች? ወደ እሳት ትጣላለቻ። ወደ እሳት እንዳትጣል እንድትድን ፍሬ እንድታፈራ እኔ ላግዛታ አላ ተዋት። ታዲያ ይህንን ማን ሊክድ ይችላል? ማን ሊክድ ይችላል? የእግዚአብሔር ቃል እንዲህ ይላል፣ ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል ቅዱስ ጳውሎስ። ከወገናችን ያሉት ደግሞ ምን እንዳይሆኑ፣ ፍሬ ቢሶች ሆነው እንዳይቆረጡና እንዳይጣሉ። አያችሁ፣ ፍሬ ቢስ ከሆኑ ገለባ ሆኑ፣ ገለባ ከሆኑ ይጣላሉ፣ ከተጣሉ ይቃጠላሉ፣ ለመረገምም ይቀርባሉ። እንድትድን ነዋ። እንድትድን ምና ባክል ኮትኩትላት፣ ባክል አግዛት። የተወደዳችሁ ምዕመናን መዳንን እንወርስ ዘንድ የሚያግዙን በምንድን ነው ካላችሁ፣ ይሄው እየለመኑልን፣ ተዋት፣ ማራት፣ ይቅር በላት፣ እድሜ ስጣት፣ እኔም ደግሞ ላግዛት። ሁሉ መዳንን ይወርሱ ዘንድ ለማገዝ። መኮትኮት ማገዝ አይደል እንዴ? ፍግ ማስታቀፍ ፍሬ እንድታፈራ መርዳት አይደል እንዴ? ገበሬ እንደዚህ አይደል እንዴ የሚያደርገው? እንደሱ ልሁንላት። ምዕመናን አየህ፣ መላእክት እንደዚህ እያደረጉ ይረዱናል፣ ያግዙናል፣ ይለምኑልናል፣ ማራቸው ይላሉ። ይህ ምን ይደንቃል? እርዳታ እገዛ በምንድን ነው? ተዋት በማለት ነዋ፣ በመለመን ነዋ። ምን አገባ ቁረጣት አንተ አላለው አይልም። ምን አገባ አንተ የምትለምን አይልም። የለም። አንዳንዶች ናቸው እንደዚህ እያሉ ያሉት፣ ፈጠራ የሚፈጥሩ በልብ ወለድ የሚኖሩ እንደዚህ ነው። የእግዚአብሔር ቃል ግን ይህንን ነው የሚለው ምዕመናን። የእግዚአብሔር ቃል እንዲህ ይላል። ሁለተኛ ቆሮንቶስ መልእክት ትንሽ ተናግሬ ያበቃለሁ። ደከማችሁ? ሁለተኛ ቆሮንቶስ መልእክት ምዕራፍ 1 ቁጥር 11 እንዲህ ይላል፣ እናንተ ደግሞ ስለኛ እየጸለያችሁ አብራችሁ ስትረዱን ይላል። አብራችሁ ስትረዱን ምን እያደረጋችሁ? ስለኛ እየጸለያችሁ። አያችሁ፣ መልአኩ ስለ እሷ እየለመነ ስለ በለሲቱ እየለመነ ረዳት። አብራችሁ ስትረዱን። እርዳታ በምንድን ነው? በልመና ነዋ። እርዳታ በምንድን ነው? በጸሎት ነዋ። ምዕመናን ለምኑልን ሳንላቸው የሚለምኑልን እኮ ናቸው። አንዳንዶች እንደዚህ እንደው ሲጨነቁ እናያለን። ወንድሞቻችን በመሆናቸው እኮ ይለምኑልን። በአንዲት ቤተ ክርስቲያን ጥላ ስር እኮ ነው ያለነው። እነሱ በላይኛው ደርብ በላይኛው floor በሉት፣ በሰማይ ድል በነሳችው ጉባኤ በዘላለም ክብር፣ እኛ ደግሞ በውጊያ። አንዲት ቤተ ክርስቲያን እኮ ናት። አንድ ህብረት እኮ ናት። አንድ ጉባኤ እኮ ናት። አንድ የክርስቶስ አካል እኮ ናት ቤተ ክርስቲያን። ወንድሞቻችን እኮ ናቸው። ይሄ ይደንቃችኋል? ተው እንጂ። ሁሉ መዳን ይወርሱ ዘንድ ምን ለማለት ምን ሊያደርጉ? መዳንን እንድንወርስ ምን ያደርጋሉ? አልሰማችሁትም? ጥቅሱን ደጋግሜ እያልኩኝ ሁሉ መዳንን ይወርሱ ዘንድ ኧረ ጮክ በሉ። አሁን ሰምቻለሁ። ለማገዝ በሉ እንጂ ኦርቶዶክሳውያን ለማገዝ ለማገዝ። ለዚህ ነው ኦጊረስ ያልኳችሁ ሊቅ ስንቆም አብረን ይቆማል ያለው ለዚህ ነው። እንደ ማጠቃለያ ጥቂት ሐሳቦችን ላንሳ። ሐሳቤ ግን ግልጽ ነው? ገብቷችኋል? ግልጽ ነው? ግልጽ ነው? በጣም ጥሩ። አይገባችሁም ብዬ ሳይሆን በደንብ ማጽናት ስለፈለኩ ነው። አንድ 5 ደቂቃ ወስጄ የማጠቃለያ ሀሳቦች ላቅርብ። እግዚአብሔር ከሁላችን ጋር ይሁን። ድምፄ ይሰማችኋል አይደል? አንዳንዶች ይለምኑልናል፣ ያማልዱናል ስንላቸው የት ሰምቷችሁ፣ የት አውቋችሁ፣ በምን ብለው የሚጨነቁ በጣም ብዙ ሰዎች አሉ። ወገኖቼ የት አውቆ ነው የሚረዳ? የት አውቆ ነው የሚለምንልህ? ከምን ሰምቶ ነው የሚሉ ወገኖች አሉ። እርግጥ ነው እንደ ስጋ ሲያስቡት እንደሱ መስሏቸው ነው ወገኖቼ። ግን መንፈሳዊው ዓለም እንደዚህ አይደለም። ጥቂት ነጥቦችን ላንሳላችሁ። ይሄን ሐሳብ እንዲብራራ ለማድረግ ልሞክር። የሉቃስ ወንጌል ምዕራፍ 15 ቁጥር 10 ምን ይላል መሰላችሁ? በአንድ ኃጢአተኛ መመለስ በሰማይ ታላቅ ደስታ ይሆናል ይላል። በሞቴ ልጠይቃችሁ፣ አንድ ኃጢአተኛ በምድር ወደ እግዚአብሔር ሲመለስ በሰማይ ያለችው ጉባኤ በጣም ደስ የምትሰኘው ያ ተነሳሂው ሰው ወደ ንስሐ ሕይወት መመለሱን ቢያውቁ ነው ባያውቁ ነው? ቢያውቁ ነው ባያውቁ ነው? ቢያውቁ እኮ ነው። በምን እንዴ? እዩ ወገኖቼ፣ አያቸው አብረውን እኮ ነው ያሉት። መላእክቶቻቸው ዘውትር በሰማያት በሰማያት ያለውን የአባቴን ፊት ያሉ የሚለውን ቃል ረሳችሁት? አንዳንዶች ይሄንን አስታውሱት። እዩ፣ በሰማይ ጉባኤ፣ በጻድቃን ሀገር፣ በመላእክት ከተማ በአንድ ኃጥእ መመለስ ታላቅ ደስታ የሚደረገው በአንዲት ኅብረትና በአንድ ጉባኤ በቤተ ክርስቲያን ስለምንኖር ነው። የእያንዳንዳችንን ንስሐ፣ ጸሎት፣ ልመና፣ ምጽዋት፣ ደጅ ጥናት ያውቃሉ። አብረውን ናቸው መላእክቶቻቸው። አንድ ሁለተኛ የቅዱስ ዮሐንስ ራእይ ዮሐንስ ምዕራፍ 8 ከቁጥር 3 እስከ 5 እንዲህ ይላል። ወገኖቼ ጸሎት የሚያሳርጉት የምእመናንን ጸሎት ቅድመ እግዚአብሔር የሚያደርሱት የእግዚአብሔር መላእክት ናቸው አይደሉም? ናቸው አይደሉም? አንብቡት አሁን የሰጧችሁን የእግዚአብሔር ቃል እንዲህ ይላል። የቅዱሳንም ጸሎት ከዕጣኑ ጢስ ጋር በመልአኩ እጅ በእግዚአብሔር ፊት ወጣ ይላል። ወገኖቼ ጸሎታችን የሚያርገው በቅዱሳን መላእክት እጅ ነው። ደግመዋለሁ። የኔና የእናንተን ጸሎት የሚያሳርጉት ቅዱሳን መላእክት እኮ ናቸው። እስኪ ልጠይቃችሁ፣ ታዲያ የሚያሳርጉትን ጸሎት አያውቁትም ይባላል? ነውር አይደል እንዴ? እየሰማችሁኝ ነው? እየሰማችሁኝ ነው? ጸሎት እያሳረጉ በእጃቸው እያረገ ቅድመ እግዚአብሔር እያቀረቡ ጸሎቱን አያውቁትም እንዴት ይባላል? ይሄ ደግሞ እንዴት ያለ አሳፋሪ ውሸት መሰላችሁ። የሚያሳርጉትን ጸሎት እንደውም አያውቁትም ማለት ጸሎት ሁሉ አያርግም እንደማለት ነው። ለዚህ እኮ ነው ቆርኔሌዎስ የተባለውን ሰው የእግዚአብሔር መልአክ ምን እንዳለው አልሰማችሁ? ጸሎትና ምጽዋት በእግዚአብሔር ፊት አረገ እኮ ነው ያለው። የሚያሳርገው መልአክ እኮ ነው ይሄን ያለው። ምክንያቱም ያሳርጎታል። ሁለት ሶስተኛ፣ ቅድም አንድ የእግዚአብሔር ቃል ጠቅሻለሁ። መዝሙር 33 ላይ ያለ ቃል ነገም ዲያቆኑ ምስባክ ይሰብከዋል። ምን ብሎ? የእግዚአብሔር መልአክ እግዚአብሔርን በሚፈሩት ሰዎች ዙሪያ ይሰፍራል። በሞቴ የእግዚአብሔር መልአክ በዙሪያችን ይሰፍራል አይሰፍርም? ይሰፍራል አይሰፍርም? ይሄን ቃል መካድ ይቻላል? ሰፍረው ነው ያሉት። እንደውም አንዱ መልአክ በዙሪያችን የእግዚአብሔር መልአክ በሞቴ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ይላል። እንደ መስፈር ነው የሚሆኑት። ታዲያ ያውቁትም ይባላል። እንዴት ያለ ነውር ነው! አብረውን እኮ ነው ያሉት። ሶስተኛ አራተኛ መጽሐፍ ቅዱስ እንዲህ ይላል። ሁለተኛ ሳሙኤል መልእክት ማን ነው? ሁለተኛ ሳሙኤል መጽሐፍ መጽሐፈ ሳሙኤል ቃል ምዕራፍ 14 ቁጥር 20 ላይ አንዲት ሴት እንዲህ አለች፣ ነገር ግን የእግዚአብሔር መልአክ ጠቢብ እንደሆነ፣ ዳዊትን እኮ ነው እንዲህ የምትለው፣ አንተም ጌታዬ በምድር ላይ ያለውን ነገር ሁሉ ታውቁ ዘንድ ጠቢብ ነህ አለችው ይላል። ዳዊትን እኮ ነው። የእግዚአብሔር መልአክ በምድር ያለውን ሁሉ እንደሚያውቅ ጠቢብ እንደሆነ አንተም ጠቢብ ነህ አለችው ይላል። ግነት ያለበት እንዳይመስላችሁ። ንጽጽሩን ይዩት። የእግዚአብሔር መልአክ በምድር ያለውን ሁሉ እንደሚያውቅ እንዲህ ከእግዚአብሔር ጋር እየኖሩ እናንት ምዕመናን፣ አንዳንዶች ጭንቅ ይላቸዋል። እሱን ጠቅሼ ላብቃ። ምንድን ነው የሚጨንቃቸው? እንዴት ነው አንዱ ገብርኤል ወዲህም ወዲያም የሚሆነው? እንዴት ነው አንዱ ሚካኤል ወደዚያም ወደዚያም የምታደርጉት? እንዴት ብሎ ነው የዚህን ሁሉ? ይሄ የምድራዊ አሰራር ይመስላቸዋል አንዳንዶች። ጥቂት ነጥቦችን ላስቀምጥ። የአክሲማሮስ መጽሐፍ ጸሐፊ ታላቁ አባታችን ሊቁ ቅዱስ ኤጲፋኒዮስ እንዲህ ይላል። ስለ ቅዱሳን መላእክት ፍጥነት ሲናገር ምን ይላል? ፍጥነታቸውን በተመለከተ ምን ይላል? ከጽርሐ አርያም ይላል። ከጽርሐ አርያም እስከ በርባሮስ እንደ አይነ ጥቅሻ ደርሰው ይመለሳሉ ይላል። በጣም ፈጣኖች ናቸው። እንደ አይን ጥቅሻ፣ እንደ blinking of eyes እንደሚሉት፣ አይናችንን ጭልም ግልጥ በምናደርግበት ፍጥነት ከጽርሐ አርያም እስከ በርባሮስ ደርሰው ይመለሳሉ ይላል። በጣም ፈጣኖች ናቸው። ኢንተርኔት እንኳን ፈጣን ነው እያላችሁ ታወሩለት የለም። ለዚህ ነው አባቶቻችን በሚሻቸው ዘንድ ከፍጥነታቸው የተነሳ ይገኛሉ ይላል። በጣም ፈጣኖች ስለሆኑ በሚሻቸው ዘንድ ይገኛሉ። አንደኛ። ሁለተኛ ይውላችሁ እኔ የእግዚአብሔር የሰራዊት አለቃ ሆኜ መጥቻለሁ ነው የሚለው። ርኩሳት መናፍስት አጋንንት እንኳን፣ ተልከሽካሾቹ እንኳን፣ የተዋረዱት የወደቁት እንኳን፣ ወደ ሲኦል የተጣሉት እንኳን እንዲህ እኮ አልተነፈጋቸው። ጸጋው ጎደላቸው፣ ክብር የላቸውም፣ ተዋርደዋል እንጂ መቼ ይሄ መዞር መፍጠን መች ተነፈጋቸው? እንኳን ለቅዱስ ሚካኤል፣ እንኳን ለቅዱስ ገብርኤል፣ እንኳን ለቅዱስ ኡራኤል፣ እንኳን ለቅዱስ ሩፋኤል፣ እንኳን ለቅዱስ ሳሙኤል፣ እንኳን ለቅዱስ ፋኑኤል፣ ጠርተን ለማንዘልቃቸው እንደ ዝናብ ነጠብጣብ ለሆኑ ወንድሞቻችን ቀርቶ ለሴጣን እንኳን ዙሪያችን የሚዞር የለም። ለሴጣን ዙሪያ መዞርን እየፈቀዱ ለቅዱስ ሚካኤል መክበብ ግን የሚቀየሙ አሁን የእግዚአብሔር መንፈስ ነው። ተው እንጂ። ስለ አካላቸው መጠን ደግሞ ሲናገር አክሲማሮስ ወቦ እለ ያጸልሉ በአክናፊሆሙ አሐተ ሀገረ ይላል። ከአካላቸው ከሰው የሚታይ የማይታይ አካል አለ። ዘያስተርኢ ወዘኢያስተርኢ የሚለው መጽሐፍ የአካላቸውን መጠን ደግሞ ሲገልጽ ምን ይላል? በክንፋቸው አንድ ሀገር የሚያለብሱ መላእክት አሉ ይላል። ይሄ ቅድም ከጠቀስኩላችሁ እግዚአብሔር ቃል ጋር አብሮ ይሄዳል። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል ይላል። ለአንድ አህጉር፣ ለአንድ ሀገር፣ ለአንድ ሰፈር፣ ለአንድ መንደር አንድ መልአክ ይበቃል። መልአክ ይበቃል ወገኖቼ። ለዚህ ነው መጽሐፍ በጣም ፈጣኖች ስለሆኑ መጽሐፍ ቅዱስ ግልጽ ቃል ይናገራል። ነቢዩ ዳንኤል ገናም ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እየበረረ መጣ ይላል። ገናም በጸሎት ስናገር እየበረረ መጣ ይላል። እንደዚህ ነው የሚመጣው። ጸሎታችን ካፋችን ወጥቶ አፍንጫችን ሳይደርስ መልአኩ ወስዶታል። በጣም ፈጣኖች ናቸው። ፀሐይ ፈጣን ናት፣ ከፀሐይ በላይ። ብርሃን ፈጣን ነው፣ ከብርሃን በላይ። ኢንተርኔት ፈጣን ነው፣ ከዚያ በላይ። ምን ቃላት አለ? ይሄ ሳይንሱ እንኳን ይናገራል እኮ፣ relativity theory ይለዋል። ይሄ በዓለሙ ያለው ሳይንስ ጊዜ ቦታ አይሆንም። በዚህ አይነት ብርሃናዊ ህይወቱ ሲኖሩ እንዲህ አይነት ጥያቄ አይነሳም። ይሄንን ዓለም ስለማያውቁ ነው አንዳንድ ሰዎች የሚጨንቃቸው። የተወደዳችሁ ኦርቶዶክሳውያን፣ እንኳን ለኛ መልአክ ለመልአክ እንኳን ያስፈልጋል። ደግሞ አለው እንኳን ለኛ በመዳን ጉዞ ውስጥ ላለን አንድ መልአክ ለሌላ መልአክ እንኳን ያስፈልጋል። ለዚህ ነው
ቅዱስ ገብርኤል ስለ ቅዱስ ሚካኤል በተናገረበት አንድ ስፍራ ትንቢተ ዳንኤል ምዕራፍ 10 ላይ ካለቃችሁ ከሚካኤል በቀር የሚያጸናኝ የለም አለ። ሴጣን በተቋቋመው ጊዜ ቅዱስ ሚካኤል መጣለት። ወገኖቼ ለእኛም ቅዱስ ገብርኤል ይምጣልን፣ ለእኛም ቅዱስ ሚካኤል ይምጣልን። በእውነት ሁሉ መዳንን ይወርሱ ዘንድ ለማገዝ የሚላኩ መናፍስት አገልጋዮች አይደሉምን? ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን መላእክት በረከት ረድኤት ከሁላችን ጋር ይሁን። ከበዓሉ በረከት ረድኤት ያሳትፈን፣ ሰምተን ለመጠቀም ያብቃን። አሜን።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።